በ2 ወር ውስጥ ብቻ ቶሎ ቶሎ የነ ቶሎ ቶሎ ቤት አይነት ነው የሰሩት ይህንን ግድብ እያለ ነው። ምንም አይነት ግድብ ከተገደበ እንደሚመታ ሁሉ የተገለጸበት ሁኔታ ነበር። ሌላው በዚህ ውሃ ላይ ምን ያህል እሳቤ ማድረግ እንዳለብን፣ ስለዚህ ውሃ በጣም ምን ያህል መጨነቅ እንዳለብን እንዲገባችሁ ስለምፈልግ ነው ይላል። እንዴት ሆኖ ነው የዓለም አቀፍ ስምምነት የሚሆነው? ወንድም አለም ነው ጥያቄ። 10 የሚደርሱ የህዳሴው ግድብ እንከኖች፣ በህዳሴው ግድብ ምክንያት ግብጽ ላይ የሚደርሱ 10 አደገኛ ነገሮች ብሎ ነው እንትን የሚለው። ሁሉንም መተንተን ግዴታ አይሆንብኝም፣ ግን የተወሰኑ ነገሮችን እኔ
بسم الله والحمد لله والصلاة والسلام على رسول الله.
ጊዜ እኔ ውሸታቸውንም ምናምናቸውንም ቢስሚላ ምናምን ብለው ሲጀምሩ ትንሽ ያሳዝነኛል።
يتصدر سد النهضة الإثيوبي وسائل الإعلام في خلال السنوات الأخيرة.
ይሄ ቅድም ያልኩት ነው። የህዳሴ ግድቡ በዓለም ላይ በምንድን ነው የሚባለው በሚዲያ ደረጃ ትልቅ ቦታ ያገኘ እንደሆነ ይታመናል ይላል። በቃ ስለ ህዳሴ ግድብ ማንም ያላወራበት ሁኔታ የለም። ቢቢሲ፣ ኤምቢሲ ምናምን ምናምን በጣም ብዙዎቹ ማለት ነው። ስለዚህ በዛ ደረጃ በጣም የተለፈፈለትና የተነገረለት ግድብ የለም ህዳሴ ግድብን የመሰለ ይላል።
خاصة بعد ما عملوا الملء الأخير ليه أو قبل الأخير.
በተለይ ይሄ አሁን የመጨረሻውን ሙሊት ከሞሉ በኋላ
هو وصل بيه لحوالي 62 مليار ونص.
ይሄም 62.5 ቢሊየን ሜትር ኪዩብ ውሃ ከሞሉ በኋላ
من الأمتار المكعبة من الماء، وده يعني تمهيدا لوصوله آخر العام إلى 74 مليار متر.
ይሄም ምናልባት እስከ መጨረሻው ዓመት ያሁኑ December እስከሚያልቅ ድረስ 47 74 ቢሊየን ሜትር ኪዩብ የሚሞላ ይሆናል ይላል።
مكعب اللي هو الطاقة الإجمالية للسد.
ይሄ ማለት የህዳሴው ግድብ ሙሉ አሁን ይሄ ሰውዬ ይሄን ይላል። አባስ ሸራቂ ግን ግድቡ በፍጹም 74.5 አይዝም፣ የሚይዘው 62.5 ብቻ ነው ብሎ ቆሟል እሱ። እና የሚወራው ዝም ብሎ ነው፣ በፍጹም 74 አይዝም ብሎ ነው የቆመው አባስ ሸራቂ።
السد طبعا مبني على النيل الأزرق أحد الروافد الكبرى.
ይሄ ትልቁ የኛ የውሃ ምንጭ የሆነው ጥቁር አባይ ላይ ነው የተገነባው።
لنهر النيل، وده طبعا أزمة كبيرة جدا، مشكلة ضخمة جدا جدا.
ይሄ በጣም ከባድ ችግር ነው።
سد النهضة مشروع قديم، يعني فكروا فيه في أثيوبيا في سنة 53 وبدأ
ትልቅ ትልቅ ከባድ ከባድ ያው በ53 በ1953 ነው ያሰቡበት ይላል ስለ ግድቡ።
فعلا دراسات لعمل مشاريع السد سنة 57 1957 مع أمريكا.
በ57 በ1957ቱ ከአሜሪካ ጋር በተደረገ ስምምነት ጥናት ተደርጎ ያለቀለት ነበረ።
ولظروف كتيرة جدا سياسية واقتصادية
በተለያዩ የፖለቲካና የኢኮኖሚ ጉዳዮች ሲንከባለል ቆይቶ
تعطل هذا الموضوع، وطبعا كان في ضغط قوي من مصر.
በተለይ በተለይ ደግሞ ከፍተኛ የሆነ ጫና ያመነ ነው ሰውየው። ከፍተኛ የሆነ ጫና ከግብፅ በተደረገበት ሁኔታ ግድብ የሚባል ሳይሰራ ቆይቷል።
لعدم إنشاء هذا السد، حتى كان
ምንም አይነት ግድብ የሚባል እንዳይኖር
في تهديدات صريحة من الحكومة.
ሌላው ቀርቶ ግልጽ የሆነ ማስፈራሪያና ማስጠንቀቂያ ሁሉ የተሰጠባቸው አካሄዶችም ነበሩ።
أعتقد في 2009 تقريبا
ለምሳሌ በ2009 እስከማስታውሰው ድረስ ይላል
بضرب السد
ምንም አይነት ግድብ ከተገደበ እንደሚመታ ሁሉ የተገለጸበት ሁኔታ ነበር።
بالطيران
ጀት ነው የሚለው። طيران ማለት እንግዲህ የጦር ምንድን ነው የሚባለው የጦር ጀት ወይም አውሮፕላን። Okay፣ እንደዚህ ሲሉም አያፍሩም።
والموضوع الحقيقة كان يعني متوقف بشكل كامل، ما كانش فيه أي
ከዛ በኋላ ምንም አይነት ስለ ግድብ የሚታሰብበት ሁኔታ አልነበረም። ቀጥ ቀጥ ብሎ ነበረ።
نوع من الخطوات الفعلية للبناء. لكن بعد أحداث ثورة يناير
ከዛ በኋላ ግን ግብፅ ውስጥ የጃንዋሪው ግርግር እና አብዮት በሚፈጠርበት ወቅት
في مصر سنة 2011
ይሄ ማለት በ2011
على طول سبحان الله في ظل الاضطراب اللي كان موجود
በዛ በግርግሩና በችግሩ ወቅት
في مصر في الوقت ده والفراغ السياسي
የፖለቲካ ክፍተት በተፈጠረበት ወቅት ላይ
اللي حصل بعد الثورة مباشرة في خلال شهرين فقط.
በ2 ወር ብቻ። እንግዲህ እንደዚህ አይነት ውሸት እኮ በጣም ከባድ ነው አይደል? በ2 ወር ግድብ ስንጀምር ማለት ነው።
من ثورة يناير.
ይሄ የጃንዋሪው አብዮት በመጣ ጊዜ
قام الإثيوبيون ببناء السد أو
የኢትዮጵያኖቹ ግድብ ገደቡ
وضع حجر الأساس والعمل الجدي في بناء السد.
ወይም መሰረት ጣሉ
الكلام ده كان في 30
በሰፊው በጣም በከፍተኛ ሁኔታ ቶሎ ቶሎ መስራት ጀመሩ።
مارس 2011.
ይሄ ማለት በ March ወር በ2011 ነበር የሆነው።
يعني بعد شهرين و5 أيام من ثورة
ይሄ ማለት በ2 ወር ከ15 ቀን ከአብዮቱ በኋላ ነው ይሄ ነገር የተደረገው ይላል። ስለዚህ ኢትዮጵያ ልክ አብዮቱ ሲፈጠር በ2 ወር ውስጥ ወሰነች። ይህን የሚያክል ሱብሓነላህ። ሌላው ቀርቶ እኮ አንድ ቤታችን ላይ እንደው ሌላው ቀርቶ ማስፋፊያ እንደው ትንሽ አንድ ክፍል ያስፈልገኛል ብንል እንኳን እኮ በ2 ወር መስራት ይከብዳል አይደል? አስበ ፕላን አውጥተ እንትኖቹ መሐንዲሱን አሰባስበ ምን ብለ ግርግር ተፈጥሯ ቶሎ በሉ ምናምን ብለ ግድብ የሚያክል ነገር መስራት በጣም ነው እኮ የሚያስቀው። እና ይህ ሰውዬ ራሱን አምኖ ነው የሚያወራው እንደዚህ አይገባኝም እኔ። እና እንግዲህ አስቡት ሃይማኖተኛ ነኝ ምናምን የሚል ሰው መጥቶ በ2 ወር ውስጥ የታሰበ የግብፅን ግርግር ተስታኮ በ2 ወር ውስጥ ብቻ ቶሎ ቶሎ የነ ቶሎ ቶሎ ቤት አይነት ነው የሰሩት ይሄንን ግድብ እያለን ነው እንግዲህ በጣም የሚያስቅ የሆነ ትንተና እና እንዲህ ናቸው። ምንም ማድረግ አይቻልም።
25 يناير. وبدأ بقى المشروع بشكل متتابع
ከዛ ቶሎ ቶሎ አድርገው አጣድፈው ሰሩ።
ووصلوا إلى إنهاء السد بشكل
አሁን ያው እስከ መጨረሻው ደርሰዋል።
كامل، وطاقته الإجمالية دلوقتي بدأت تظهر لينا بوضوح.
አሁን የአጠቃላይ capacity ው ወይም ስፋትና ይዞታው ብቃቱ በግልጽ እየታየ ሆኖልናል። አሁን
السد الحقيقة كارثي على المنطقة، كارثي
እኛ ግን የምንለው ይህ ግድብ በአካባቢው ላይ ከፍተኛ አደጋ ነው።
على مصر وكارثي على السودان.
ግብጽ ላይ በጣም አደጋ ነው። በሱዳን ላይም እንደዛ።
طبعا أثره على مصر أكبر لأن مصر معتمدة اعتماد كامل تقريبا
በተለይ በግብጽ ላይ ያለው ጉዳት ከፍተኛ የሚያደርገው በዚህ ውሃ ላይ ሙሉ በሙሉ የምትንተራስ
على نهر النيل في تغذية المياه.
በናይል ውሃ ላይ ነው የተንተራሰ።
تقريبا نهر النيل بيغذي مصر ب 97 ل 98% من
ይሄ ማለት 97 96% የሚሆነው የውሃ ግን በጣም የሚያሳዝነኝ ብዙ ጊዜ የነጩን አባይ ይረሷታል እና የናይል እና የዛ አንድ ላይ ግብጽ ላይ ያለው ተጽዕኖ 100% በሚሄድበት ወቅት ቢያንስ 15%ቱ የዛ ነው፣ ከዩጋንዳ የሚሄደው ውሃ ነው። ስለዚህ ግብጽ በዚህ ውሃ ላይ የምትንተራሰው ብለው ሲጠቅሱ ግን ከህዳሴ ግድቡ ጋር ያለውን ብቻ ቀንሰው ግብጽ እዚህ ጥቁር አባይ ላይ የምትንተራሰው 85% ነው አይሉም። በደንብ ጉዳያቸውን ለማስፋት በናይል ውሃ ላይ ብለው ነው የሚገልጹት። ሁለቱንም ናይል አንድ ላይ ደምረው በናይል ውሃ ላይ 90 ምናምን percent እንደዛ ብለው እንትናቸውን ለመሸጥ ይመቻቸዋል። 97% የሚሆነውን እንትን የተነካብኝ ብለህ ስታወራና 85% የሚሆነውን ነገር የተነካብኝ ብለህ ስታወራ ሁለቱ tone ኡ ይለያያል።
احتياجات مصر، وبالتالي يعني السد بالنسبة لنا موضوع خطير جدا.
ስለዚህ በእኛ በኩል የግድብ ጉዳይ ማለት በጣም ከፍተኛ አደጋ ነው።
السد ليه كوارث ضخمة جدا.
ብዙ አደጋዎች አሉ።
أنا هأحصي في هذه الحلقة بعض هذه الكوارث أو عناوين هذه الكوارث
እነዚህን እንትኖች በነጥብ በነጥብ ላስቀምጣቸው እፈልጋለሁ።
علشان نعرف حجم القضية ونعرف قد إيه اهتمامنا بموضوع المية المفروض يكون.
ሌላው በዚህ ውሃ ላይ ምን ያህል እሳቤ ማድረግ እንዳለብን፣ ስለዚህ ውሃ በጣም ምን ያህል መጨነቅ እንዳለብን እንዲገባችሁ ስለምፈልግ ነው ይላል። አስቡት፣ ሰዎቹን እያስጠነቀቀ እያስተማረ ነው። እኛ ምን ያህል በውሃ ላይ ስራ እንሰራለን? ምን ያህል ውሃ ሰው ሲባክን ዝም እንላለን? ምን ያህል ስራ እንሰራለን? ምን ያህል ሰዎች ውሃ አጥተው ሲጨነቁ ውሃ እንዲያገኙ ለመስራት ምን እንሰራለን የሚለው ይሄ በጣም ስራ የሚፈልግ ነገር ነው እኛም ጋር።
أولا السد بيؤثر على حصة المياه المتجهة إلى مصر.
አሁን ዋናው የግብፅ ድርሻ ላይ ወደ ኢትዮጵያ የሚሄደው፣ ወደ ግብጽ የሚሄደው የኢትዮጵያ ውሃ ላይ ትልቅ ተጽዕኖ አለው። ይሄ ነው የመጀመሪያው ዋናው ነገር።
مصر المفروض بالاتفاقات الدولية السابقة يوصلها المفروض سنويا 55 ونص
አሁን ይሄ ላይ ነው ቅድም እኔ ማብራሪያ የሰጡት አንዷን ብቻ ነጥብ በአረብኛው ፕሮግራሜ የዓለም አቀፍ ሕግ ብለው ነው የሚሉት። የዓለም አቀፍ ሕግ በሰጣት መሰረት ግብጽ 55.5 አላት ይላል። እኔ ጥያቄ ነው ያቀረብኩለት ለሰውየው፣ 55.5 የሚለውን የዓለም አቀፍ ሕግ ያረገው ማን ነው? በምን አይነት ጭንቅላት ነው የሱዳንና የግብጽ ስምምነት የዓለም አቀፍ ሕግ የሚሆነው? የዓለም አቀፍ ሕግ ማለት ኢትዮጵያ ልትቀበለው የምትገደድ፣ ሌላው ቀርቶ አርጀንቲና ልትቀበለው የምትገደድ ማለት ነው አይደል? ወይም ደቡብ አፍሪካ ከሌሴቶ ጋር ባላት ስምምነት የግብፅን ስምምነት አጣቅሳ፣ ምክንያቱም የዓለም አቀፍ ሕግ ስምምነት ስለሚሆን ማለት ነው። በቃ እንደሷ አይነት አካባቢ ያሉ ሀገሮች ቁጥራቸው ተለክቶ በዛ መሰረት 55.5 ቢሊዮን ሜትር ኪዩብ ይሰጣቸዋል ማለት ነው። እንግዲህ ይሄ የግብፁ አነጋገር ከተያዘ።
مليار متر مكعب من المياه، والسودان المفروض يوصلها 18 ونص
ሱዳን ደግሞ የግድ 18.5 ቢሊዮን ሜትር ኪዩብ ሊደርሳት ይገባል።
مليار متر مكعب. الاتفاقات دي دولية.
ይሄ ነው የሚያስቀው። ይሄ ስምምነት የዓለም አቀፍ ስምምነት ነው ይለናል። እንዴት ሆኖ ነው የዓለም አቀፍ ስምምነት የሚሆነው? ወንድም አለም ነው ጥያቄ። እና እዚህ ጋር የዓለም አቀፍ ስምምነትና የቅኝ ግዛት ጊዜ ስምምነትን ወይም ثنائية የሁለትዮሽ የግብፅና የሱዳን ስምምነት መለየት አትችልም ማለት ነው ብዬ የተባበሩት መንግስታት ህግ በነገራችን ላይ ሁላችንም እንድናውቀው ትንሽ ስለሱ ማለት ፈለግኩኝ እና በአረብኛው ላይ አቅርቤዋለሁ፣ ግን ለሁላችሁም እንደ ምልከታ የምሰጠው በእንግሊዝኛው፣ በአረብኛ የምትችሉ አረብኛው፣ በእንግሊዝኛ የምትችሉ ሰዎች አረብኛው፣ የተባበሩት መንግስታት የዓለም አቀፍ የውሃ ላይ ስምምነት ብሎ የተለያዩ አንቀጾችን ያካተተ የሆነ በ2014 የመጨረሻ ድምዳሜ ላይ የተደረሰ አንድ ስምምነት አለ። እሱን እንድታነቡት በዚህ አጋጣሚ ጥሪ አቀርባለሁኝ። ይህ ስምምነት በ1997 እስከ ዛሬ የተደረጉት የዓለም ላይ ስምምነቶች እንደ ናሙና ተወስደው ከውስጣቸው ልዩነቶችን፣ ግጭቶችን ምናምን ምናምን ያስነሱ የሆኑ አንቀጾች ከውስጣቸው ተመዘው ተጥለው ግን ሊያግባቡ ይችላሉ። ቢያንስ በአጠቃላይ ያሉ ውሃዎችን ያማከለ ነው ብለው የተወሰኑ አንቀጾችን አካተው ብዙ ሀገሮች መጥተው እዛ ላይ እየፈረሙ የዓለም አቀፍ ስምምነት የጸደቀ ሊያደርጉት ወስነው እስከ ስንት ድረስ በ1997 በጀመሩበት ወቅት ይልና ያቺ መጀመሪያ የጻፏትን አንቀጾች ለማስፈረም በሚሄዱበት ወቅት 16 ሰዎች፣ 16 ሀገሮች ብቻ ነበረ በዓለም የተቀበሏቸው። ይሄ የተባበሩት መንግስታት ያጸደቀውን ማለት ነው። 16 ሀገሮች ከተስማሙ በኋላ እንደገና የተወሰኑ ነገሮች አሁንም ሲመጡ እያስተካከሉ፣ እየሸረፉ፣ ምን እያሉ እንደገና በ2008 እንደገና አሁንም በተለይ አልኡመሙል ሙተሒዳ ማለት የተባበሩት መንግስታትና እንደዚሁም አሜሪካኖች ማለት ነው፣ የተወሰኑ አንዳንድ የዓለም አቀፍ ሌሎችም ግብአቶችን የተለያዩ አገሮችን ወስደው በተባበሩት መንግስታት እንዲጸድቅ ፈልገው የተለያዩ አገሮችን እያስፈረሙ እያሻሻሉ እያስፈረሙ እያሻሻሉ መጨረሻ ላይ በ2014 ቪየትናም የምትባለው ሀገር ስትፈርም 35 አገር ሆነና ምን ሆነ ማለት ነው? በቁጥር ደረጃ በዚህ ስምምነት ላይ ሊፈርሙ የሚገባቸው ሀገሮች ቁጥሩን በህግ ላይ ባስቀመጡት መሰረት 35 ሲደርስ ህጋዊ ሆነ ማለት ነው። ልክ አሁን የኤንቲቢው ስምምነት ስድስት ሀገሮች ሲፈርሙ ወደ ህግ እንደተለወጠው ይሄ የዓለም አቀፉም ስምምነት 35 ሀገሮች ልክ ቪየትናም በምትፈርምበት ወቅት ህጋዊ ሆነ። ያ ህጋዊ የሆነበትን ቀን ሲጠቅሱት በ2014 May ላይ 19 ላይ ነው ቪየትናሞች መጥተው የፈረሙት። ከዛ ከገቡ በኋላ እነሱ ወዲያው በተወሰኑ ወራቶች በ17 August ላይ፣ እንግዲህ አስቡት፣ በ May ላይ ፈርመው August በጣም ቅርብ ጊዜ ነው። በ August ላይ በ2014 ሙሉ በሙሉ፣ ያ ማለት በ90 ቀን ውስጥ ልዩነት፣ بعد 90 يوما من تاريخ إيداع الصك 35 للتصديق أو القبول ይላል። 35 ሀገሮች ከተስማሙ ወደ ስራ ይገባል የሚል ህግ ስለነበረው ያንን ቪየትናም ፊርማ በሚያገኙበት ወቅት ወደ ስራ አስገቡት። ያ የሆነው መቼ ነው? በ17 August 2014 ነው ማለት ነው። ወንድሞች እህቶች፣ ይሄ በጣም የሚያስፈልገን የሆነ information ስለሆነ ነው ትንሽ ልጠቅስላችሁ የፈለግኩት። ከዛ በኋላ እዚህ ስምምነቶች ውስጥ ግን ያሉትን ነጥቦች እንዲሁ በወፍ በረር ብጠቅስላችሁ ደስ ይለኛል፣ ከይቅርታ ጋር ማለት ነው። እና ምንድን ነው የሚለው? የመጀመሪያና አንደኛው ነጥብ ተጨምቆ አራቱን ብቻ ነው የምጠቅስላችሁ። አንደኛው ዋናው ማለት ነው የዓለም አቀፍ ሕግ ውሃ ሲባል ምን ማለት እንደሆነ፣ አገሮች የሚጋሩበት ምናምን ነው የሚለው። ስለዚህ እዚህ ላይ እኔ ትንሽ ጥናት ቢደረግ የኢትዮጵያ ውሃ ሌሎቹን ይመስላል ወይ ምናምን የሚለው እንዳለ ሆኖ፣ ግን አንዳንዴ ብቻችንን ተነጥለን ደግሞ ምንም ማድረግ ስለማንችል እንዲሁ የ Nile Basin አገሮች እየተባለ አሁን የኤንቲቢ ምናምን እንደሚባለው ከአንድ እንትን ምናልባት ከአንድ ብርቱ ብዙ ደካማ እንኳን ቢሆን ይሻላል የሚል እንትን አለና አንድ ላይ ድር ቢያብር አንበሳ ያስር እንደሚባለው አንድ ላይ መሆኑ የሚጠቅም ከሆነ ያው አንድ ላይ መሆኑ እንዳለ ሆኖ ማለት ነው። እሱ አንድ ነው። ሁለተኛው ፍትሃዊ የሆነ እና ተገቢ የሆነ አጠቃቀም ይላል። ፍትሃዊነትን ስንመጣ እና ተገቢ የሆነ እንደገና በትክክል ሎጂካዊ የሆነ አጠቃቀምን ስናነሳ በፍጹም የዚህ አሁን የሚባሉት ሌሎች ስምምነቶች የሱዳንና የግብፅም ሆነ ወይም ደግሞ የብሪቲሽና የምኒልክ ሌሎችም ስምምነቶች በሙሉ ወይም የእንግሊዝና የጣሊያን ስምምነቶች በሙሉ ግብፅን veto ድምፅ የሰጠው ምናምን እንደነዚህ አይነት በሙሉ ውድቅ ነው የሚሆኑት ማለት ነው። ለዚህ ነው የዓለም አቀፍ ሕግ እንዳትሉ ምላቸው። ዛሬ እዚህ ላይ መጥቼ የዓለም አቀፍ ሕግ እንዳትል፣ የዓለም አቀፍ ሕግ በፍጹም ከእንደዚህ አይነቱ ሕግ የራቀ ነው። ሌላው ሶስተኛው ነጥብ አንድ ሀገር የፈለገውን ግድብን ቢሰራ ምን ቢል ከፍተኛ የሆነ ጉዳት አለማድረሱን ማረጋገጥ፣ ያ ጉዳት ከደረሰ ደግሞ በለውጥ ላይ መነጋገር ነው የሚለው። ታዲያ ምን ልተካ ወይም ምን እናድርግ በዚህ ጉዳይ ላይ ብለው ያወራሉ ነው የሚለው። እሱም አስገዳጅ ነገር የለውም። አራተኛው ነጥብ የግድ መረዳዳት እንዳለባቸውና በመልካም እሳቤ ውይይት ውስጥ መግባት እንዳለባቸው ነው የሚያስቀምጠው። በቃ አራቱ ነጥብ ነው ከዛ የሚተነተነው የሚበተነው እንጂ የዓለም አቀፍ ሕግ አራቱ እነዚህ ናቸው። እነዚህ ደግሞ በ2015 ኢትዮ ግብፅና ሱዳን የተስማሙት ስምምነት ጋር አንድ አይነት ነው። Okay፣ ወደ ሰውየው ሀሳብ
والاتفاقات ديت نهائية وحاسمة. محكمة
እና ምን ይላል? ይሄ ሱዳንና ግብጽ ያደረጉት ስምምነትም ሆነ ወይም ደግሞ ከዛ በፊት የደረጉት ስምምነቶች በሙሉ የዓለም አቀፍ ሕግ ያረጋገጣቸው ምናምን ናቸው ይላል። የዓለም አቀፍ ሕግ አይደሉም።
العدل الدولية في سنة 89 أصدرت
አሁን 55.5 ብሎ ሲያበቃ አስቡት፣ የአታላይነቱ እና የማንሰማው መስሎት ይሁን አላቅም፣ የማይገባን መስሎት ይሁን አላቅም፣ 55.5 እና 18.5 ስምምነት የተደረገው በ1959 ነው። አሁን የሚለው ደግሞ እሱ የዓለም አቀፍ ሕግ ከድንበር ጉዳይና በውሃ ጉዳይ ላይ የተደረጉ ስምምነቶችን እኩል ነው የሚያየው ይላል። ይሄ የድንበር ስምምነት የተደረገው በ1902 ነው ከዳግማዊ ምኒልክ ጋር። ስለዚህ የውሃ ክፍፍሉና የድንበሩ ምንም የሚያገናኘው ነገር የለም፣ ለየብቻ ናቸው።
حكم بأن الاتفاقات المائية لها نفس عجز 55% لأن مصر
ውሃ 55.5 ይወሰዳል። ይሄ ነው አንዱ።
محتاجة 100. الشح المائي ممكن يدخلك في بلية في موضوع المياه، فلازم اللي اخذ الموضوع ده بوقفات. الموضوع الثاني اللي بيعمله سد النهضة التأثير على الرقعة الزراعية.
ሌላው የእርሻ ጉዳያችን ላይ ጉዳት ማድረሱ ነው።
يقلل كمية المية اللي موجودة، اتجهت الدولة إلى تغيير زراعة.
ስለዚህም በእርሻችን ላይ ለውጦች አድርገናል ይላል። ይሄም ውሸት መሆኑን የእርሻ ሚኒስትሩ ምናምን ያወጣውን ዘገባ አይተናል ሁላችንም። በሰባቱ ባለፈው ዓመት የግብፅ የእርሻ መጠን 32 ነጥብ በመቶ ነው ያደገው እና ይሄ ውሸታቸው የውሸት ትርክት ነው።
الأرز في بعض بضطر إن أنا أعمل
ሌላው ሩዝ ምናምን ምናምን ይላል። ግን ሩዝ እዚህ አሜሪካ ድረስ የሚሸጥ እንደሆነ እናውቃለን። ለንደን ውስጥ፣ ጣሊያን ውስጥ፣ ምን ውስጥ፣ አረብ ሀገር ውስጥ ሩዝ مصري ተብሎ በደንብ ይሸጣል። ስለዚህ ውሸት።
قصب أو أعمل شعبها على هذه الصورة.
ሌላው ምን ያህል አላቅም፣ ሸንኮራ መዝራት ተትቷል፣ ጥጥ መዝራት ተትቷል ምናምን ይላል። ግን አሁንም እኔ ራሴ የምመሰክረው በጣም በጣም ደስ የሚል፣ ሌላው ቀርቶ እዚህ ማርሻል ምናምን ብትሄዱ እንኳን የግብፅ ምንድነው ትራስ made in Egypt የሚል ትራስ mattress ቢሮዎች ምናምን አንዳንድ ትላልቅ ቦታዎች ብትሄዱ ታገኛላችሁ። የግብፅ ትራስ፣ የጥጥ ትራስ በጣም የሚገርም። ስለዚህ ይሄም ውሸት ነው።
فده هيخرج لي من السوق أكتر، وده يعني طبعا رقم رهيب. وعندي محطة تانية موازية بورسعيد، المحطة دي تعتبر من مخاطر مصر.
ማጣሪያ የተጠቀምነውም ውሃ ይሁን ከእርሻ የተረፈም ይሁን ከባህርም ይሁን የምናጸዳበት የሚገዙበት ገንዘቦች ብዙ ስለሆኑ
للأسف ما بالقرب من الحدود الغربية لاثيوبيا، قريبه جدا جدا من السد، 40 كيلو فقط من السد. السودان، لأن السد اثيوبيا لما بنت السد بنته
ሌላው የግድቡ አደጋ ቢፈጠርበት ምናምን ይሄ ያው ተረታቸው።
فلسطين، وخاصة الملاحة في قناة السويس تضغط على مصر من ناحية اللعب في السياسة السودانية.
ሌላው የግብፅና የሱዳን ፖለቲካ ላይ ተጽዕኖ ማሳደር ይቻላል ነው የሚለው። ውሃ አላት። በውሃው ብቻ የተነሳ የፈለገችውን በስዊዝ ካናል በኩልም በምንም በኩል ልታስፈጽመው የምትፈልገውን ማንኛውም የፖለቲካ ሂደቶች ኢትዮጵያ በቀላሉ በውሃዋ ምክንያት ብቻ ልታስፈጽም ትችላለች። ይሄ ማለት የ upper hand ወይም የእጅ የበላይነት እንትን ስሜት ወይም ደግሞ ቦታ ይሰጣታል።
وطبعا السودان بالنسبة لمصر عمق ده ان شاء الله هيبتدي في نوفمبر 2024، واللي تولته أول واحدة تتولى هذا المنصب وزيره خارجية اندونيسيا. والمنصب استحداث منصب اسمه المبعوث الاممي.
በነገራችን ላይ በጣም ነው የሚገርመኝ፣ ዶክተር አብይ አህመድ ሰሞኑን ማሌዚያ ሄደው ነበር አይደል? ከትላንት ወዲያ ምናምን ደግሞ እንትና ሄደ፣ ሲሲ እግረ በእግሬ ብሎ ነው መሰለኝ ማሌዥያ ሄዶ ነበረ። ማሌዥያም ሄዶ ትንሽ የለፈለፋት ነገር አለች። እሷን ደግሞ ኢንሻአላህ እናያለን አብረን። እንግዲህ ይሄን ይመስላል ወንድሞች እህቶች። እነሱ ሃይማኖተኛ አትሉት ወይም ደግሞ ቀጥቃጭ በሉት ወይም ፈላጭ በሉት ምን በሉት ሁሉም ስለ ህዳሴ ግድብም ያወራል፣ ስለ ውሃው ያወራል። ቁም ነገር የሚመስሉ ነገሮች በስድብም እያዋዛ በቀልድም እያዋዛ በምናምን በቀልድ ራሱ ጆ ሾው የሚባል አለ። ጆ ሾው የሚባል አለ። እሱ ላይ የህዳሴው ግድብ ይወራል። አብደላ ሸሪፍ የሚባል ሰውዬ አለ። እሱም ህዳሴ ግድብ ላይ ያወራል። አይታችሁት ሆነ ሶስት ሰው ሆኖ አንዱ ኢትዮጵያዊ፣ አንድ ሱዳናዊ፣ አንድ ግብፃዊ ሆኖ እስኪ ወላሂ ወላሂ በል እያሉ የዶክተር አብይ መሀላ ላይ እየተሳለቀ ምን እያለ ስለ ህዳሴው ግድብ ከእስከ አንድ ቪዲዮ አይቻለሁኝ ዛሬ ለእናንተ አስቀምጨዋለሁኝ። በጣም ነው የገረመኝ። ስለ ህዳሴ ግድብ ብቻ ሳይሆን የኢትዮጵያ ውሃ አጠቃላይ ከምን ተነስቶ የት ይሄዳል ምናምን ክፍለ ሀገሮቹን ሳይቀር በ Earth ምንድን ነው የሚባለው map አድርጎ በ Google Earth አድርጎ እንደገና የተለያዩ map ኦችንም ተጠቅሞ እኔ በኢትዮጵያ እንኳን እንደዛ በደንብ ሲገለጽ አላየሁም እና በሚገርም ሁኔታ እናያለን። እና anyways ሁሉንም አብረን እናያለን። ለአሁን ግን ወንድሞች እህቶች የኔን ፕሮግራም እዚሁ ላይ አቆመዋለሁ። ከዚህ በኋላ ለእናንተ ውይይት ቦታውን ልልቀቅ። ደውሉ እና ሀሳባችሁን እንስማ ኢንሻአላህ።